Social media እሱ ነው አሁን vibe ያደረገው። መሬት ላይም እንደዚህ ቢሆን ደስ ጥሩ ነበር። መሬት ላይም የሆነ እንቅስቃሴ ቢፈጠር እንዴት ጥሩ ነበር በጣም። ግን የ social media ን እንትን ብዙም አትመኑት። በቃ ብዙም ተንታኝ ምናምን ይበዛዋል። መሬት ላይ ሕግ ቢከበር በጣም አሳቃቂ። እግዚአብሔር ስለዚህ ነገር ምድሪቱ ላይ ቁጣ እንዳያመጣ እፈራለሁ። ይሄ በጣም እኮ አሳቃቂ ነገር ነው። በጣም ምን መጥቷል፣ በጣም መጥቶብናል ብዙ ቁጣ። እንትን ክፋትን የማበላለጥና የማነጻጸር አይሁን እንጂ እኮ እንደዚህ ነው እኮ ያለፉት ዓመታት ውስጥ የነበረው። እግዚአብሔር ይርዳን። ብቻ መሬት ላይም ቢሆን ጥሩ ነው። መሬት ላይ ቢሆን ጥሩ ነው። ፍቅሩጃ ያው አይደል? እንደዛ ነው። እኔ በጣም በጣም ነው የሚያስፈራው። እንትን ይለኛል አሁን ልክ ነው፣ ግን አማኙ በሙሉ የሚሰማውን ነገር ማለት አለበት። በተለይ አማኞች፣ ሁሉም ሰው ማለት አለበት። ግን አማኞች ደግሞ ሁሉ ጊዜ እንደ ነገሮች ጥሩ ነው ማለት አለባቸው። ግን vibe አይሁን፣ የሆነ ነው የአንድ የተወሰኑ ቀናት vibe ኦች ምናምን አይሆን፣ እሱ ባይሆን ጥሩ ነው። ይሄ ነው የአመት ከአመት በፊት የነበረን ነገር ነው አለ አሁን የወጣው። ይገርም ነው። እንደዛ መሰለኝ አይደል? እሷን ፍትህ መጠየቅ አንድ ነገር ነው። ያሉት ደግሞ መጠበቅ በጣም አስፈላጊ ነው። ጠበቃ ሁኑ፣ ጠበቃ ሁኑ። ፏ ብያለሁ። መብራቱን ሊያጥፋው መሰለኝ። ተው መብራቱን ያሳስተኝ። እኔ እኮ እንደዚህ እንደዚህ ፏ እያልኩ በቃ ሰዎች የሚጋብዙኝ እያመለጠኝ ነው። ምሳ ብለህ ምሳ። እሺ፣ መሬት ላይ እንትን ማለት መጠበቅ፣ የሌላ ሰው ጠባቂ መሆን በጣም አስፈላጊ ነው። ከድምፅ ባሻገር ድምፅ በጣም አስፈላጊ ነው። መደራጀት በጣም አስፈላጊ ነው። ግን ደግሞ የሌላ ሰው ጠባቂ መሆን አስፈላጊ ነው። እንትን discerning spirit በጣም ያስፈልጋል። Discerning spirit በጣም ያስፈልጋል። ፏ ብያለሁ። አንቺ ደግሞ እስቲ በቃ አሁን ሁሉን ነገር ካላወጣው ምስጢር የምትይው ነገር ብዙ discerning እንትን ያስፈልጋል። ያው ታውቃላችሁ የሰሞኑን በወንድማችን አማን ላይ በደረሰው መንገድ እንዲህ አይነት ጊዜ ነው የሚጮኸው። ያንን case የሆነ ወደ ሆነ movement ምናምን ሲለውጡት ከብዙዎቹ ጋር ተጣልቻ ብዙዎቹ ቦልኬያቸዋለሁ። እንትን ማለት እንደነሱ መሳደብ እንትን እኔ ስለማይመጠነኝ ስድብ ጥሩ አይደለም ምሎ ስድብ ጥሩ አይደለም። እንደዛ መሳደብ ስለማያስፈልግ ቦልኬያቸዋለሁ። ምክንያቱም የልጅቷ ጥያቄ የሴቶች መብት ጥያቄ አይደለም። ለዛ ነው እንደዛ ያልኩት እኔ እንጂ የማንም ሰው ጉዳት አንደኛ አንደኛ ደጋፊ ነኝ እንጂ ጉዳት ከጉዳት ጎን ነው የምቆመው። አማን ደህና ነው፣ by the way አማን ደህና ነው። ጥሩ ጊዜ እያሳለፈ ነው። አንዳንዶቻችሁ ያው የመውጣቱን በሌላ መንገድ መጨረሻ ሰዓት ላይ ሲሚናገና እንደሆነ ሀሳባችሁን እንትን ክፉ እንዳታስቡ ደህና ነው እያልኳችሁ ነው። አዎ ፍቅሩሻ ከተጎዳው ወገን ነው የምቆመው ሁል ጊዜ። ጉዳት ስላልሆነ ነው እንደዛ ምላችሁ፣ ጉዳት ስላልሆነ ነው። እነዚህ በጣም አቀንቃኞች እንትኖች ሲያጮሁት ጉዳት ስላልሆነ ተዉ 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 ይሄ ነገር አልኩ። በየቦታው እየገባው ተዉ አታጩ። ልጅቷ መልሳ እናንተ ላይ ነው የምታኮርፈው፣ እናንተን ነው የምትከሰው፣ አለያያችሁኝ፣ እንዲያረጋችሁኝ የምትለው ማን ይስማል? ማን ይስማል? እሱም እንደው ሲያስቀኝ ነበር። ተው ቁጭ በል ትንሽ ጊዜ እረፍ ሲለኝ ጌታን አልሰማም ነበር፣ በ hard ያሰማኛል። እና ምንም እንትን አይደለም። የክርስትና ዛሬ ርዕሴ እሱ አይደለም። በእርግጥ ክርስትና ሃይማኖት አርጎት ምላችሁ ለዛ ነው። ወጣቶች በተለይ ሃይማኖት አይደለም እኔ ጌታን ነው ምን ኢየሱስን ነው ሃይማኖት አይደለም ተቀበል ምልህ ምናምን ምናምን ሳክስ ነው። ይሄ ሳክስ ነው የምልህ እኔ ሳክስ ነው። ክርስትና ህብረት አለው። ህብረት ውስጥ ነው የምገባው። ህብረቱ መርህ አለው፣ ባህል አለው። ለምሳሌ እንትን አብሮ መኖር፣ አብሮ fellowship ማድረግ፣ አብሮ ማምለክ፣ አንዱን ይዞ የሚሄድ ምናምን እንደዚህ ነገሮች አሉት። እንዲህ የግል ምናምን ብሎ ነገር የለም። ጎድቶናል። በተለይ በግል ጥሩ ነው፣ በግል ጌታ መቀበል፣ በግል የግል አዳኝ ማድረግ ጥሩ ነው። ግን የግል አዳኝ እንዳረክ አይቀጠልም። ስለዚህ ህብረት አለው። ህብረት ደግሞ culture አለው። Culture ኡን ነው ሃይማኖት የምንለው። ኢየሱስ የሌለበት ሃይማኖት ገዳይ ነው። ያው ዘማሪው እንዳለው እሱም እንዳለው ማለት ነው። በእርግጥ የልቡን አላቅም እንዴት እንደዘመረው፣ ግን ኢየሱስ ክርስቶስ ከሌለው ሃይማኖት ራሱ ገዳይ ነው ይላል። ሃይማኖት ገዳይ ነው ሳይሆን ኢየሱስ ከሌለው ገዳይ ነው ነው እንትኑ ራሱ አይደለ። ግን ኢየሱስ ክርስቶስ ዝም ብሎ በሌጣ መንገድ ሲሄድ ፊት ለፊት የተገናኘኝ ምናምን የሚባሉ ሳክሶች ይህን ፕሮቴስታንት ወደ ሆነ ነገር እየወሰደው ነው። አይ የተሰጠን ቃል አለ፣ ከኛ ፊት ያሉ ሰዎች አሉ፣ እነሱ ጋር የተጨመርነው ግን ከእግዚአብሔር ጋር ደግሞ personal relationship አለን ምናምን እያለን እንሄዳለን። በቀስታ እንሄዳለን። ቀስ እያለን እናደጋለን፣ እንለወጣለን። አንዳንድ ድካሞችንም እናሸንፋለን። እንደዚህ ያጋጥማል። ህይወት ላይ ድካም ያጋጥማል። ድካም ብለን ዝም ብለን ደግሞ እንትን አይደለም። ምናልባት በዚህ ድካማችን ሰውን ከጎዳን ይቅርታ እንላለን፣ ካሳ እንሰጣለን። እንደዚህ ነው የሚትሄደው እንጂ ዝም ብለህ አብዮት ማስነሳት ልክ አይደለም፣ ልክ አይደለም። Anyway እሱ እዛ እንደዛ ነው። ለዚህ ቅድስት የሆነች ሃይማኖት ነው የተቀበልነው። ንጹሕ ናት። እኛን ታነጻናለች። እኛ ምናድግባት፣ ክርስቶስን ምንመስልባት፣ እግዚአብሔር የሚለውን መልክ ምናገኝባት ናት የገባንበት ሃይማኖት። እኔ ያስቀኛል ሰዎች በቃ ይሄ ነገር አልሰራም ብለው ደግሞ ሃይማኖት ሲለውጡ መጀመሪያም እውነተኛውን ሃይማኖት አልያዙም ብዬ ነው የማስበው። እኔ እንደዛ ነው የማስበው። ምናልባት ልሳሳት እችላለሁ፣ ግን ከየት ሄዳለሁ? የገባሁበት እኮ ገና ራሴ የምለወጥበት እንጂ ማለት በቃ የሆነ perfect ህብረት ውስጥ አይደለም የገባሁት። ራሴ የምሰራበት፣ ሌሎች ወንድሞች የሚሰሩበት፣ ክርስቶስን አብረን የምንመስልበት፣ እግዚአብሔርን የምናመልክበት፣ ምንዘምርበት፣ ምንጸልይበት፣ እሱን ቃሉን የምንማርበት፣ ራሳችን ክርስቶስን እስከምንመስል ድረስ ብዙ progress ኦች የምናደርግበት ነው እና በዛ sense ስለማናይ ነው። እና በእርግጥ ይህንን አሁን እዚህ ውስጥ ያላችሁ አብዛኞቻችሁ መቼም ክርስትና ውስጥ የቆያችሁ ናችሁ እስከማውቃችሁ ድረስ። እናንተ እንዲጠበቅባችኋል የሚመጡትን ሰዎች እውነተኛይቱን ሃይማኖት ልታሳዩአቸው ይገባል። ልታሳያቸው ማለት ዮሐንስ ነው። ዮሐንስን ስንማር ነበር፣ ትዝ ይላችኋል። ዮሐንስን ስንማር ዮሐንስ ህብረቱ እንዲመሰረት የሚፈልገው ከእግዚአብሔር በመጣች መልእክት ነው። ያቺ መልእክት እግዚአብሔር ብርሃን ናት፣ ጨለማን በሱ ዘንድ የለም ትል። Perfection በመሃላችን ሲፈጠር ስናስብ እግዚአብሔር ነው። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ የለም።
እኛ እዚህ ህብረት ጋር ነው የመጣነው። ልብ በሉ። ህብረታችን ከአብ ከወልድ አይደለ? ከአብም ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። መንፈስ ቅዱስ ያዘጋጀው ህብረት አብም ወልድም ያሉበት ነው። ለዚህ መልእክቱ ምንድን ነው? ንጽህና ሲታሰብ God is perfect፣ እሱ ነው ብርሃን ነው፣ እሱ ነው ብርሃን። እኛንስ ህብረት አለን፣ እኛ በጨለማ ብንመላለስ እንዋሻለን ምናምን አይደለ? እሱን ትምህርት ቆይ እንጨርሰዋለን። እንዋሻለን ይላል። እንዋሻለን ብቻ ሳይሆን ኃጢአት የለብንም ብንል ይላል። እንዲህ ከእግዚአብሔር ጋር ህብረት እያለን እንዴት ነው ኃጢአት ታዲያ አለብን እንበል እንዴ? እና ደካሞች ነን እንበል እንዴ? እና እንትን በቃ ያለ አይደለም የሆነ ትል ነኝ፣ ደካማ ነኝ፣ አቅም የለኝም እንደዚህ ትላለህ እንዴ? አይ እውነቱን እኮ መጽሐፍ እንደዛ ነው የሚለው፣ ኃጢአት የለብንም ብንል እንዋሻለን ይላል። ሰው ሮቦት አይደለም እና መጥቶ የሆነ በአንድ ጊዜ እጥብ ንክት ስብር ውጥት ምናምን ነገር አይደለም። እንደዚህ አለምዬ እንዴት ነሽ? እንደዚህ አይነት ነገር አለ። ኃጢአት የለብንም ብለን እንዋሻለን ይላል። እውነትም በእኛ ዘንድ የለም ይላል። እንደገና ደግሞ የለብንም ነው አለ። እኔ ማንነቴ ንጹህ ነው በሀሳብ በድርጊት ምናምን ብትል ነው እኮ አባባል። እሱ ብቻ አይደለም፣ ኃጢአት አላደረግኩም ራሱ ብትል እንስታለን፣ ቃሉም በእኛ ውስጥ የለም ይላል። ይሄን ነው የጠፋብን እኛ በፍጹሙ ከፍጹሙ እግዚአብሔር ጋር ፍጹማን ሰዎች አይደለም የተሰበሰብነው። በእርግጥ በድካም እንድንቀጥል አይደለም። ለዚህ ነው በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሊያነጻን የታመነና ጻድቅ ነው፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለን ማለት ነው። Remedy አለ። ሁል ጊዜ በንስሐ እንድንሆን ያደርገናል። እና ይሄ አሁን የጴንጤ የአሁኑ እንትን ከባድ ነው። የአሁኑ ማለት በቃ perfect ሰዎች የተሰበሰቡ ነው የሚመስለው እኮ። እናጋልጣለን፣ መከር ነው መከር ነው፣ ምንም እንትን የለም በቃ ምናምን ማለት ህብረታቸውን ነው መጠርጠር ያለ። ይህ ከማን ጋር ነው ህብረት ያላችሁ? ከአብ ጋራ ከልጁም ከኢየሱስ ክርስቶስ ጋር ከሆነ፣ ክርስትናን የምናወራ ከሆነ እንዲህ አይነት መገፋፈጦች የትም አያደርሱም። ኃጢአትን መሸፈን አይደለም፣ ግን መገፋፈጦች ደግሞ ክርስትና አይደሉም። ህብረታችን ከማን ጋር እንደሆነ ይታወቃል። ይህንን ነው ያው ጥቅስ አይጠፋባችሁም እኮ አሁን እንደዚህ ስልም አሀ እንትን ሚለውስ እንትን ሚለውስ እንትን ሚለውስ እንላለን አይደለ? እንትን የሚለውን በአግባቡ በእግዚአብሔር መንፈስ ምናምን ብታጠኑ ጥሩ ነው ለማለት ነው። ያን ያህል ለማወሳሰብ አይደለም ወገኖች። ቅዱሳን አንዳንድ ወንድሞችና እህቶችን ዘግይታችሁ መታችሁ አያችኋለሁ እና ደህና ናችሁ ግን አላችሁ ግን እስቅርጳጵ ነው እስቅርጳጵ ነው ኡቭ ነው። አለምዬ እንዴት ነሽ? ያ አንደኛ ዮሐንስ 1 ኤብዬ መጽሐፍሽን አትወስጂም? ይኸው ስምሽ ተጽፎ ወይ እንዳልሸጠው። አንደኛ ዮሐንስ 1:6 ያልከኝ በዛ እንትን Bible study ላይ እንትን ብትኖሩ ጥሩ ነበር። ወይ ዘውዬ እንዴት ነሽ? አንደኛ ዮሐንስን እንቀጥለዋለን፣ እናጠናዋለን። እንትን ነው እናቆማለን። አማን ሲመለስም ከዚህ በኋላ በጥቅስ ጥያቄ አይመልስም። አንድ የምናገደው እሱን ነው። ጥቅስ ማብራሪያ እንደዚህ ብሎ ነገር ምክንያቱም ሳተ፣ ጴንጤ ሳተ ጥቅስ ሲያብራራ ምንድን ነው ግን ይህንን ለማዳፈን አይደለም፣ ለማዳፈን ሳይሆን አንደኛ ዮሐንስ ግን ስለምንድን ነው የተጻፈው ብለን ተነጋግረናል። ግን አሁን I think ጥያቄ አሁን ካልኩት ነገር ተነስተህ ነው። አሁን ካልኩት ነገር ተነስተህ እንደሆነ እረዳለሁ። ምንድን ነው የሚለው? አንደኛ ዮሐንስ ምዕራፍ 1 ቁጥር 6 በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖረውም ይላል።
መጀመሪያ thesis statement ኡን፣ የክፍሉን ዋና ሀሳብ እናገኛለን። ከእርሱ ዘንድ የሰማናት መልእክት ይላል። የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ቅድም ብያለው፣ ጨለማን በእርሱ ዘንድ ከቶ የለም የሚል ይላል። ህብረቱ ሰዎችና ዕለት ዕለት እያቀራረቡን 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 እንሄዳለን ማለት ነው። ስለዚህ ኃጢአተኛውን ተስፋ የሚያስቆርጥ መልእክትም አይደለም። ኃጢአተኛውን ደግሞ በዛው ቀጥልበት ግፋበት የሚል የሚያበረታታ መልእክት አይደለም። መልእክቱ ሰማያዊ ነው። ይሄ በሰው ዓለም ነው ያለው። ወይ ኃጢአተኛውን ተስፋ ማስቆረጥ ወይ ኃጢአተኛውን ግፋበት በቃ ምናምን የሚል የሰው ዓለም ውስጥ ነው። ከእግዚአብሔር ዘንድ የመጣው ዓለም እግዚአብሔር ብርሃን ነው፣ እሱ አይለወጥም፣ ይሄን ጽድቅ አይለቅም። አንተ ነው ወደዚህ የምትመጣው። ምንድን ነው remedy ው? Confession። በኃጢአታችን ብንናዘዝ ከኃጢአት ሊያነጻን ከአመፃም ሊያነጻን የታመነና ጻድቅ ነው። ምክንያቱም ከላይም ቅድም ከቁጥር 6 7 ላይ ያለው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይሄ መልእክት ጥቅሱ ላይ እንደዚህ መሰባበር ሳይሆን ምንድን ነው እያለ ያለው? የወጡት ሰዎች ምዕራፍ 2 ቁጥር 18 እና 19 ላይ የወጡ ሰዎች የቀሩትን ሰዎች በብዙ ነገር እየኮነኗቸው ነው። ለዚህ የቀሩትን ሰዎች ከሐሰተኞች ጋር ያልሄዱትን እያጸና ነው የሐዋርያ ዮሐንስ እያጸና ነው። ከእግዚአብሔር ጋር ሲኮን እኮ የወጡት የኃጢአት ኑዛዜ የለም፣ አመፀኞች ናቸው፣ ወንድሞቻቸውን የሚጠሉ ናቸው፣ አሳዳጅ ናቸው፣ በራሳቸው በእግዚአብሔር መንፈስ ሲሆን በዓለም መንፈስ የሚሰሩ ናቸው መጽሐፉ ስለሚል ነው። ለዚህ የቀሩትስ ምንድን ነው ከእነሱ የሚለዩት? ኃጢአት አያደርጉም፣ ሰዎችን አይጠሉም ምናምን። አንዴ ሰው ናቸው፣ እኩል ናቸው። እዛም ውጭም ያለው እዚህም ያለው ሰው ነው። ምንድን ነው የዚህ የእግዚአብሔር ቤት privilege ኡ ነው? የእግዚአብሔር ቤት መሆን ወይም አማኝ መሆን ወይም ክርስቲያን መሆን privilege ኡ ምንድን ነው? Privilege ኡማ የንስሐ እድል አለ። Privilege ኡማ ዕለት ዕለት ወደ እግዚአብሔር በንስሐ የመለወጥ፣ ኃጢአትን ይቅር በማለት፣ በክርስቶስ ደም በመታጠብ የመቅረብ እድል አለን ማለት ነው። That's the only privilege እንጂ እዚህ እግዚአብሔር ቤት ውስጥ ያለው ሰው ኃጢአት አይሰራም፣ እዛ ውጭ ያለውን ኃጢአት የሚሰራው አይደለም። መልእክቱ እንደዛ አይደለም። የእኛ privilege የኖርንበት፣ ያደግንበት፣ አስበን የፈጸምናቸው ጥፋቶች ምናምንን ሁሉ የምንቀጥልባቸው አይደሉም። ምክንያቱም በእግዚአብሔር ቤት እስካለን ድረስ በኃጢአት አንኖርም። ኃጢአት የለብንም አይደለም፣ በኃጢአት አንኖርም፣ አንውልም፣ አናድርም፣ አንመላለስም። ምክንያቱም የሚወቅሰን መንፈስ ቅዱስ አለ፣ ቅዱስ ቃሉ አለ፣ ህብረት አለ። እንትን አትሏት፣ አትጣሏት። አንዳንድ ጊዜ እነ ጋሽ ከሌ ቢያየኝስ ምናምን ብላችሁ የምትሸማቀቋት ነገር ዝም ብላ እንትን አይደለችም። ሰው ስላየ ነው እንዲህ በግልጽ አድርገው ምናምን፣ ይሄ ዝም ብሎ የፍንዳታ መልእክት ነው ወንድሜ። ህብረትን እንድትፈራ፣ ጋሽ ከሌ እንድትፈራ የሚያደርግህ መንፈስ ቅዱስ ነው። ህብረት የሚሰጥህ ለዛ ነው። አንዱ መንፈስ ቅዱስ የተሰጠ ለዛ ነው። ቅዱስ ቃሉ የተሰጠ ለዛ ነው። በዛ አይነት መንገድ እና ለአንደኛ ዮሐንስን በዛው ገባን እንዴ? እሱን ማለት አልነበረም እኔ እንኳን። እና እንዴት ናችሁ? Tap tap አድርጋችኋል፣ copy link አድርጋችኋል። አግኝቼ እንደሆነ እቺ ጥያቄዋ ሰሞኑ ናማን ምናምን ሲነሳ የሚነሱ ጥያቄዎች ናቸው። ጸግሽ እንዴት ነህ? ደህና ነኝ፣ ደህና ነኝ አለሁላችሁ። ሰላምዬ እንዴት ነሽ? አረ push እንደዛ ነው። አማን ደህና ነው፣ አታስቡ እሺ። አማን ደህና ነው፣ ይመጣል ደግሞ። ሰሚራዬ እንዴት ነሽ? New Perspective on Paul የመሸከም አቅም አላችሁን? New Perspective on Paul ስንቱ familiar ናቸው እንዳልከኝ። እና አማን ደህና ነው። Okay። በዘንባባ ነው የምንቀበለው። እሺ አሁን የኛ ወንድሞች፣ እኔ ራሴ ማውቃቸው ወንድሞች ጥቅስ ሲፈቱ ለዚህ ነገር አመቻችተን ነው የምንሰጣቸው እና እንዲ አመቻችተን ነው የምንሰጣቸው። እሱ ነገር ትንሽ I don't know፣ ሁሉም ሰው እንዴት ከድካም መማር አለበት ይሁን አላውቅም። እሺ አማን ደህና ነው። አዎ አለምዬ thank you። አለም መጽሐፍ ወስዳ ቸበቸበችልኝ። ይገርማቸዋል። የዛን ቀን ጮኩባቸው አይደለ? ጮኩባቸው። በጣም በጣም ይቅርታ አልላቸው። በጣም ነው ደስ የሚለኝ። ዱዱዬ እንዴት ነህ? How is አገልግሎት? ጸልያለሁ። By the way እንዴት ነበር? ጥሩ ነው። Yeah, concept ማውራት ጥሩ ነው guys። Concept አውሩ። የሚረዳን እሱ ነው፣ ለማደግ የሚረዳን። ያው እንግዲህ ምንም ያው ስለምደፍራችሁ ይቅርታ አድርጉልኝ። በጥቅስ ምንም አታመጡ። ምንም ምንም ምንም። Thank you በጣም። የት ነው ያለው ነው። ስለ አማን ንገረን። ስለ አማን ምንድን የምናገረው? አማን ደህና ነው። ደህና መሆኑን ካወቃችሁ ይበቃል። ደህና ነው። ከቻልኩ ነገ አገኘዋለሁ። እኔም እንግዳ መጥቶብኝ እንግዲህ ነገ አገኘዋለሁ። እስቲ ግን for serious ውሰዱት። እውነትሽን ነው ቢቢ። For serious ውሰዱት። ይሄ የቲክቶክ እንትን እሺ፣ የት ነው ያለው አልኩ። መጽሐፍን እንድናገኝ የት ነው ያለው አይደል? ትንሽ እንትን አለኝ። ኧረ ተውኝ አለች እኮ ሙቲ እዚህ ውስጥ ትሰማ ታያለች። እንልካለና no ቆይ አለምዬ፣ ከመቅደስ መቅዲ ልመጣ ትችላለች እዚህ ወይስ ዛሬ ነው የምትበረው? ማክሰኞ ነው ያለችኝ። ህይወቱን አያበላሽም። ትልቅ ሰው ነው አማን። እንደዚህ እያልሽ ድጋሚ እንዳትጽፊ፣ ድጋሚ እንዳትጽፊ። እንደዚህ አትበሉ። ለነዛ record ምናምን ለማድረግ ነው እንደዚህ አይነት ጽሁፍ ምጽፉት። እነዚህ ተልካሾች የኔን ድምፅ ቀድተው እንትን ይውሰዱ። መቅደስ ትመጣለች እና ሰላም እንትን ትያታለች፣ ትወስጃለሽ፣ ከሷ ትልክልሻለች። ወይ የእሷን ስልክ ሰጥሻለሁ ወይ ደግሞ እሷ አንቺን እንትን ታደርጋለች። እንደዛ ነው እላችኋለሁ። እኔ እሱ አሁን ይሄ አሁን የደረሰበትን በትር ይቋቋማል። ከዛ በላይ ትልቅ የቤት ስራ አለበት አማን። እስቲ ገልበጥ ገልበጥ ያርጋቸው መጽሐፎቹንም ያጥና፣ ጊዜ ውሰድ። በቃ ጥሩ ነው። Safe hand አንዳንድ የምራችሁ የምትጨነቁ ሰዎች አሉ። Safe hand ነው። ፓስተሮቹ ያገኙታል። እሱ ደህና ነው። ይልቅ መፍራት ያለባችሁ እንዳይወፍር፣ ዝም ብሎ እንደው ዝም እየበላ እየተኛ እንደዛ እንዳይሆን እንጂ ደህና ነው። ምንም እንትን አይደለም። እሺ አትጨነቁ። እንትን አረጋ miss አረጋችሁታል። አማን miss የሚደረግ ልጅ ነው እኮ አይደል? Miss ይደረግ። አይ ቶሎ እንኳን አይመለስም። ይሄ እኮ የዚህ ህዝብ እኮ ሲገልሽ ከባድ ነው። School ም ትንሽ አንድ ጊዜ አቋርጣ ጂም ልክፈልለት ጥሩ ነው። ባይሆን እንዲህ አይነት የጌታ ይባርክ። Yeah፣ እኔ የወጣ ቀን ስሜታዊ ሆኜ ተናግሬያለሁ። የሆነ ነገር አለ maybe አገልግሎቱንና ኑሮውን ምናምን የምትደግፉ ወገኖች ምናምን በእነዚህ በጣም አስቸጋሪ በሆኑ ሰዎች ከሳሾች በእነሱ የተነሳ እንትን አትበሉ። ትንሽ አቋርጥ። ምን ይሆናል? ምንም አይሆንም። ደህና ነው። አይ ደህና ነው። ስልኩን ዘግቶ አስጨንቆን ነበር። ደወለ ራሱ። ቢኒ need somebody። አማን በየነገሩ በየርዕሱ ስለሚናገር ሰዎች ሊናገሩት እንትን ይላሉ። አዎ ሊናገሩት ይፈራሉ። ያው ማለት አይናገሩም። በእርግጥ አንዳንዱ እንኳንም ያልተናገረ ዝም ብሎ ሀሜት ምናምን ነው እና ግን he need somebody፣ በቃ ሰው ይፈልጋል። እኔም ፈልጋለሁ by the way በነገራችን ላይ። Yeah፣ ዱዱዬ፣ እቺ ሰላማዊት ምናምን ደጀን የምትባለውን ልጅ ለምን ለሁለተኛ እዚህ እንዳትመጣ አታደርግልኝም? ብታደርግልኝ ደስ ይለኛል። እንዲህ ጭቅጭቅ፣ ብጥብጥ፣ ሁካታ ምናምን አንፈልግም። እዛው ቀለሜ ጋር ሂዱና እዚህ ምንም በቃ ሰላም ነው፣ እንደ ሰላም ነው። አዎ በቃ እንዴ በጣም አክስት ሀገር ዩጋንዳ መታለች። እናት ሀገር ሱዳን ነን እኛ። አይ እንደ ሰላማዊት ምናምን ደጀኔ የምትባል ልጅ፣ እኔ ደጀኔ የሚባል ሰው እንደውም እፈራለሁ በጣም፣ በቃ ጨቅጭቃኝ ራሱን እንዳያጠፋ ምናምን ያላስበውም ማለት ነው። እንዲህ በጣም እኮ ጴንጤ እኮ በቃ አንዳንዴ ይቅርታ አድርጉልኝ፣ ጴንጤ በጣም ርኩስ ነው። እንዴ እኔ ልጁ በሰላም ነው የሚኖረው። እንዴ ከባድ ነው። እናት ሀገር ዩጋንዳ ትለናለች። ያውላችሁ እንግዳ ያው አንተነህ እሷ እንደዛ ናት፣ እናት ናት። አይ እናት እንዳይሉ እናት እንዴት ከመሬት ተነስቶ እንደዚህ ያስባል? አሀ እንግዳ ነው የምትለው እንዴ? አብርሽ መጠንቀቅ ጥሩ ነው። ደግሞ ካቲም መታለች ልበላ አይቻለሁ። ለሁለት ይይዘዋል። ታዲያ ምን አባት ይላል? ኪዲ የት ነው ያለሽው ግን? እንትን የምር እንትን ነው እንዴ? ምንድን ነው? ኬንያ አይደለም። አንዳንድ ሰው እኮ ሌላ ምን ያው የአማንን ነገርኳቸው። ሌላ ምንድን ነው የእንትን የምንድን ነው የ Perspective on Paul አንድ ቀን ቀን ላይ ረጅም ሰዓት እንወስዳለን። የሆነ መነሻው ምን እንደሆነ ምናምን ምናምን ከዛ እንትን እንላለን። የናይሮቢ ናት እንዴ? እዚች ጋ መተሽ እንትን አትችም ሻይ ምናምን። አና
ሰላም ለዚህ ቤት ለመጀመሪያ ጊዜ ነው የገባሁት።
እንዴት ነሽ?
እግዚአብሔር ይመስገን። ቲክቶክ ላይ ብዙ ቤቶች አሉ ገብቼባቸው አላውቅም። ሁሉ ሰላም።
ገብተሽ ትከፍቻለሽ እኮ አይደል? አንቺ እኮ ብዙ ብዙ ጊዜ ትከፍቻለሽ።
No፣ አንተ ጋር ገብቼ አላውቅም። እዚህ guest ማለት ነው።
አዎ፣ ዛሬም ሾልከሽ ነው ከስር ያሉት እንዴት እንዳላዩ። እንዴት ነሽ?
እንደዛ ይመስላል።
ሰላም ነው?
ያ ምንድነው የቀለም ወዳጅነት? ድሮ ነበርኩ። ትክክል፣ አልተሳሳትሽም። ሁሉ ሰላም። እንትን ጥያቄ ጥቅስ ላንሳና ሁለተኛ ሳሙኤል 3:1 ላይ የምትነሳ ጥቅስ አለች እና እሷ ብታብራራልን ብዬ ነው። የሳውል ቤት እየደከመ ሄደ ለአሽሙር ምጥን ጴንጤ እኮ ደስ የሚለው በጥቅስ ነው። አሽሙር ራሱ እንደሚሰዳደው እና በፌስቡክ ላይ አንድ ሶስት pro አይ መች friend እንዳረኳቸው አላውቅም። ሶስት pro ናቸው እና ከዛ ከሆነ page ወስደው ነው መሰለኝ በውስጥ ይልኩልኛል። እኔ ደግሞ ወይ እናንተ ብዬ ጽፌ ያለው በነስ ግን እስኪ ይብራራልን ብዬ ነው። ሁለተኛ ሳሙኤል 3:1።
ግን እኮ አንቾ ይሄ አሁን የምር ቁም ነገር እኮ አለ። እንደ ተርጓሚ ነው እንደዚህ አይነት ነገሮች። አሁን እኔ የሆነ group ቢኖረኝ እና ይህን ብጠቅስ እነንትና እየወደቁ ነው እኔ እየበረታው ነው እንደማለት ነው እኮ። እና ሰዎቹ እንደሚሉት ሰዎች ነው የምር አንደኛ ሳሙኤል እየተጠና ሆኖ ከዛ በኋላ ፍቺው እንደገና theological significance ኡ ምናምን ቢሆን ምርጥ ነበረ እንደዛ ማውራት። ግን እነዚህ ሰዎች በቃ እንደ አሁን እንደሚሰማቸው ያው እሱ የሚሰማቸውን ነገር መንፈስ ቅዱስ እንደሚለው አውቃለሁ። እነዚህ ነውረኞች እና ምን ትፈቸዋለሽ አንቺ? ይሄ ምንም እኮ እንትን ነው፣ ተናጋሪው ነው የሚያውቀው ምን ለማለት እንደፈለገ። እንዳልሽው አሽሙርም ነው።
እንጂ እዛ ላይ በዳዊት ቤትና በሳውል ቤት ውስጥ ጦርነት ሆነ ምናምን ሲል የሳኦል ላይ ነው ዳዊት የነገሰው። እግዚአብሔር ናቀው። የናቀው ደግሞ ቀድሞም ስላልተመረጠ ነው ምናምን አይደለም፣ በቃ ስላልታዘዘ ነው። ምክንያቱም በጠብቀኸኝ ቢሆን ኖሮ መንግስት በጸና ነበር አለው ሳሙኤል። እና እንዴ ይህን ሰው ሊበተንብኝ ሲል ለስህል ህዝብ አገልጋይ ነው፣ ሊበተንብኝ ሲል እንደዚህ ሰዋው አለ። እና እንግዲህ ከዛ ጊዜ ጀምሮ እግዚአብሔር ንቆት ሌላ የእሴይ ልጅን ዳዊትን አነሳው። ዳዊት እንደምታውቂው ከተቀባ በኋላ በረሃ ለበረሃ ነው የሚንከራተተው። ብድር ያለበት፣ ዕዳ ያለበት፣ ከታክስ ያመለጠ ምናምን ሰው ነው የተሰበሰበው። ቢሆንም ግን ጥሩ መሪ አግኝተዋል። ጥሩ መሪ አግኝተዋል። እንግዲህ እግዚአብሔር ቀድሞ ነግሮታል እኮ፣ ቀድሞ ተነግሯል። ሳሙኤል በቃ እንደተሻረና መንግስትን ወደ እሴይ ቤት ምናምን አሳልፌ ሰጥቻለሁ ያለውን ሰምተናል። ቀድሞ ተነግሯል። I think እሱም ያን የሚያውቅ ይመስለኛል። በዚህ ላይ ያለውን ውጥረት ያችን ቃል አንስቶ ዛሬ ዘመን ላለ ጦርነት ምናምን ሲደረግ ትንሽ እንትን ይላል። እኔ የሀና ያበሽቀኛል እንደዚህ አይነት እንደዚህ የሚጠቅስ ሰው በጣም ምን ማለታቸው ነው? መጽሐፍ ቅዱስም አክብሮትም ስለሌለን ይመስለኛል። ማለት የተጻፈበትን ዓላማ፣ የታሪኩን genuinity አለማመን፣ አለመቀበል ምናምን ይመስለኛል። እና በዛ sense እንየው፣ ዝም ብሎ የአሽሙር እንትን ይመስለኛል። ሌላ እንትን ያለው አይመስለኝም። I don't know እንግዲህ አንቺ።
አይ፣ እንደዛ እንደሆነ እኮ ገብቶኛል። ግን በትልቅ ነገር ሆኖ post ተደርጎ በቃ ለረጅም ጊዜ በሳውልና በዳዊት ጦርነት ሆነ። ግን የዳዊት ቤት ምንድነው? የዳዊት እየበረታ ሄደ፣ የሳውል ቤት ደግሞ እየደከመ ሄደ የሚል፣ አሁን የኔ ቤት እየበረታ የእንትና ቤት ደግሞ እየደከመ ሄደ ነገር አይነት ነገር ነው እንትኑ ማለት። እና ደግሞ ክርስቲያን ናቸው፣ ዘማሪ ደግሞ ናቸው። እና እንደዛ ስለገረመኝ ነው። እና pro ዎች ደግሞ ከዛ page ላይ ወስደው በውስጥ መስመር መላካቸውን የገረመኝ ምን ላይ እንደደረስን ለመናገር ያህል ነው። ተጉዬ።
እውነት ነው። እነዚህ ነውረኞች ከባድ ነው። ግን አጠቃላይ ነው እንደው ይሄ እንትን እንደ እንትን ተነሳ እንጂ፣ እንደ ምሳሌ ያነሳችው እንጂ እና አጠቃላይ ፕሮቴስታንቶች፣ እኔ የሰው ሃይማኖት አያገባኝም። በእርግጥ ግን ፕሮቴስታንት ከሆናችሁ ለእግዚአብሔር ቃል ክብር ብንሰጥ ጥሩ ነው። ይሄ ብዙ ጊዜ ይላለው እዚህ እንትን አንድ ጥቅስ አውጥታችሁ አትጠይቁኝ። እኔ እንደዚህ አይነት አፈታት ስለምጠላ ወይም ደግሞ ልክ አይደለም ብዬ ስለማምን፣ እሺ፣ ስለምጠላ ከባድ ቃል፣ ልክ አይደለም ብዬ ስለማምን እንደዚህ አትጠይቁ። የጥቅስ እንትን መጀመሪያ እንትኑ ክፍሉን ምናምን በደንብ ማንበብ ያስፈልጋል። ይህንን ደግሞ የምናደርገው አሁን የገዛ ጓደኞቻችን ሁሉ እኮ ነው። ቅድም እያልኳቸው ነበር። እኔ እንጃ መተሽ እንደሆነ አላውቅም። ቅድም ራሱ እንደዚህ ሰው አንድ ጥቅስ የሚጠይቀው ለአሽሙር ነው እና ደግሞ እንደ አይነት አፈታት አያዋጣም። እኔ ትልልቆቹንም እኛ ሁላችንም ትልልቆቹን ስል ራሴን እዛ እየጨመርኩ ሳይሆን እንደው እዛ ስርስር የምንለውም ሁላችንም በአንድነት ነው በዚህ ጉዳይ የተሳሳት ነው። በአንድነት ነው የተሳሳት ነው። ምንድን ነው ጥቅስ አሁንም የሆነ ጉዳያችንን መፍቻ፣ የሆነ ጉዳያችን መከላከያ ምናምን እያደረግን ነው። እሱን ነገር በጣም በጣም መጠንቀቅ አለብን። እኔ እንደዚህ ስናደርግ የእግዚአብሔር ቃል የበላይነት እንላለን እንጂ በቃ አናምንም ማለት ነው እላለሁ። ይህን እየካድን ነው ማለት ነው እላለሁ። የእግዚአብሔርን ቃል ክብር በደንብ አላወቅ ነው። እሱን ማየት እነዚህ እንትኖችን ብዙም ከቁጥር ባከቻቸው። I think maybe አንቺ ብዙ expose ስለሆንሽ ወይም ብዙ connection ካለሽ ነው እንጂ ሲጀመር እነዚህን ሰዎች እንደ ክርስቲያን መቁጠር pro ምናምን ብሎ ከፊቱ ካለ፣ እዚህ ውስጥም ካላችሁ ነው ልንገራችሁ፣ pro ካለ እኔ ክርስቲያን ነው ብዬ አላምንም። ምንም እንትን ነው በቃ ይህ ክርስቲያን ሌላ ሃይማኖት ነው ብዬ ነው የማስበው። እና እንደዛ።
ይቅርታ ላቋርጥ። በነገራችን ላይ እነዚህ pro ዎች profile ያዩና ውጭ ሀገር ምናምን ከሆንክ እንትን ከፍቻለሁ እና ኮንፈረንስ አለኝ በውስጥ የሚጽፉ ናቸው። እንዴት ፈልገው እንደሚያገኙን አላውቅም። እንደዛ ነገር ይላሉ። ለዛ ነው እኔ ውጭ ኢትዮጵያ አይደለም ያለሁት፣ ካናዳ ነው ያለሁት እና ለዛም ነው እንደዛ የሚጠይቁት እንጂ እኔ ፈልጌያቸውም አላውቅም። እኔ ራሱ እንዳለም አላምንም። ይቅርታ አድርግልኝ።
እኔም በውስጥ ጽፍልሻለሁ።
በውስጥ እሺ ይቻላል። እኔ ሐዋርያና ነቢያት አሉ ብዬ አላምንም። አይደለም ልቀበላቸው ማለት ነው። እንደዛ ነው የማምነው እኔ። Yeah.
That's good። እንትኑንም አየሽ፣ በዛውም ይሄንንም እንትን ቀስ እያልን መስራት ይጠበቅብናል። የእግዚአብሔር ቃል አፈታት እነዚህን ሰዎች ትተናቸው፣ አሽሙር የሚጠቀሙትን ትተናቸው፣ የእግዚአብሔር ቃል ግን በዚህ መልኩ አይፈታም የሚል አንድ ትንሽ እንቅስቃሴ ምናምን ያስፈልጋል በእኛም ወገን። የተመኘሁት ይቅርብኝ። እሺ ካትዬ ደህና ነሽ? እንዴት ነሽ?
ተጉነት እንዴት ናችሁ?
እኔ ደህና ነኝ። እንዴት ነሽ አንቺ?
አለው አለው፣ አምሮብናል። ሁሉ ሰላም።
በቤት አትቀጥይም? በቤት
አምሮብናል፣ አምሮብናል።
ይሄ የእንትን ፎቶ ግን የአንቺ የዱዱ የቤቾ ምንድን ነው ግን? AI ዋናውንም አልቻልነውም። እንደገና እንዴት ነው እንደዚህ?
ምን ሆነ? እያት እስኪ እኔን አትመስልም? የሆነች እኮ በቃ እንትን ነች። አሽሙር እንዴ! በስመ አብ 74 ሰው ግን ምንድን ነው እያደረጋችሁ ያላችሁት? እስቲ tap tap እና share copy link አድርጉ፣ ስራ ስሩ።
Was Pentecostalism in early church? Did they have the experience SGD? SGD ምንድን ነው? SGD ግን ምንድን ነው? ያው ይሄም ጥያቄ የፔንቴኮስታል ወንድሞቻችንን ያው ለመሸንቆጥ አይደለም አይደለ? ግን አሁን Pentecostal movement ላይ፣ ፔንቴኮስታል እንትን ላይ እንለማመደዋለን የሚሉትን ያው ጥቅስ ጠቅሰው ነው። ስለዚህ early church ላይ አለ ብለው በእንደዛ perspective ነው የሚያደርጉት። I think አንዳንዴ የኢትዮጵያ church ኦች ለ Pentecostal እንትን እንግዳ አይደሉም እንደምታውቀው። እና እንደ church ላይ የሚደረጉት ነገሮች፣ Pentecostal movement የሚደረጉ ነገሮች ሁልጊዜ back እንትን አላቸው፣ background አላቸው፣ reference አላቸው። የመጽሐፍ ቅዱስ reference ያው የ early church ነው ማለት ነው። ችግሩ አንተ specific አድርገህ ከጠየከኝ ይሄንን አሁን የምንናገረውን ልሳን ይናገራሉ ወይ ለማለት ከፈለግ ያው ሞልቼ ጥያቄን ሞልቼ ላንብብ ብዬ ነው። ይናገራሉ ወይ? ፈውስ ያካሂዳሉ ወይ? ፈውስ ያካሂዳሉ። በእርግጥ ልሳኑን ነው እኔ የማላውቀው። በእርግጥ አላውቅም። ይሄኛውን ይሄ አሁን ያለውን እኛ ሀገር ያለውን ሁለት ቃል ወይም ሶስት ቃል አይነት specific አድርገው SGD ጥያቄ እንደዛ አድርገን መወያየት ይቻላል። በጣም እርግጠኛ የሆንኩት፣ ሰላም እንዴት ነሽ? በጣም እርግጠኛ የሆንኩት እዚህ አሁን እዚህ ቲክቶክ ላይ የሚባለው የፔንቴኮስታል ልምምዶች በጣም ከባድ ናቸው። ፕሮቴስታንቲዝም አላዋጣን፣ ሌላ ዝም እንፍጠር። ዝም እሺ፣ ዝም እሺ። SGD ጥያቄህን ትንሽ ብታብራራው I think ምሳሌ ይጠጣ ድህነቱን የሚርሳ ጎስቁልና እንግዲህ አስብ ይጠጣ ድህነቱን የሚርሳ ይላል። 31 ነው እንዴ እንደዛ የሚለው? 31 ድረስ ሄደ እንዴ? መሀል ላይ አልነበረም? ስለዚህ መጨረሻ ምዕራፍ ከሆነማ ይህ ነገር timeless principle ነው ማለት ነው። ወይ አብርሽ።
የቺኛዋ ጥያቄ ስለቆረቆረችኝ እኔ still እዛ ጋር ላይ ነኝ። ሀኒን ታውቂያታለሽ? ሀኒ ሰላም ሰላምን ታውቂያታለሽ እንዴ? ባታውቂያት ጥሩ ነው። ብዙ ጥሩ ልጅ አይደለች።
አረ ሰላምን አውቃታለሁ። Friend ነን። ሰላም አውቃታለሁ።
ሄኖክ Five Point Calvinism በጣም እንትን ነው፣ የሆነ ምንድን ነው፣ የሆነ ምንድን ነው፣ ምን አይነት ጥያቄ ነው የሚባለው? Triggery ጥያቄ ነው። ኤኖክ እንደዛ አልኩ እኮ triggery ነው። Still የልጁን ጥያቄ እየጠበቅኩ ነው፣ ግን በቃ ጠይቀኝ ወጥተሃል ማለት ነው። ታምናለህ ወይ እነዚህ ነገሮች tongues miracle name it claim it you see እንደዚህ ስታደርገው ነው። ፔንቴኮስታል እንዳለ reference ስለሚጠቅሱ፣ የሐዋርያት ስራን በጣም ስለሚጠቅሱ፣ አንደኛ ቆሮንቶስን በጣም ስለሚጠቅሱ፣ ስለዚህ አንደኛ ጴጥሮስን ስለሚጠቅሱ ልምዳቸው ሁሉ በእንትን የለውም፣ early church ላይ የለውም ማለት ይከብዳል። እነዚህ ነገሮች እንዳልኩ ነው። Tongue early church ላይ language ነው፣ language ነው፣ known language ነው እና known language ነው እሱ ነው። ሐዋርያቱ መጀመሪያ በበዓለ 50 ቀን በሌሎች ቋንቋዎች ተናግረዋል። ሌሎች ሰዎች በሚሰሙት በሀገራቸው፣ ሌሎች ከሌላ ሀገር ነው የመጡት፣ በሀገራቸው ቋንቋ ተናግረዋል እና እሱ miracle ነው። በጣም በጣም ትልቅ miracle ነው ነበር። ይሄኛው የኛ ግን ብዙ reference የለውም። የሆነ አዲስ ጥናቶች አሉ በ glossolalia እና በምንድነው በ tongues ብለው ለእውነት እንዲህ ትንሽ ትንሽ በስንጥቃት ፈጥረው በዛ መሀል ይሄ uninterpreted የሆኑ ተደጋጋሚ ecstatic የተሞሉ ቋንቋዎችን እንደ ልሳን የሚያደርግ ጥናት 2017 አካባቢ ላይ አንብቤ ያለው ግን ብዙ አያስኬድም፣ ወይ ደግሞ reference ይፈልጋለሁ ወይም ብዙ በዛ ጉዳይ ላይ አላነበብኩም እንጂ ግን tongue በ church fathers በተለይ language ነው፣ language ነው። ሚሽነሪዎች ተጽፎላቸዋል። ሚሽነሪዎች እንደዛ አድርገዋል። ግን ከዛ incident በኋላ ቆሮንጦስ ላይ ምናምን ያለውን ነገር እንደገና ማጥናት ያስፈልጋል፣ ማጥናት ያስፈልጋል። ስለዚህ tongue ችግሩ ምንድን ነው? SGD ችግሩ ምንድን ነው? በ box ነው የምንጠይቀው። አሁን ልሳን ቀጥሏል አልቀጠለም ነው ምንድን ቀጥሏል ስል አልቀጠለም የሚል group ምናምን ይነሳል። አልቀጠለም ሲባል ቀጥሏል የሚባል group ይነሳል። Group ኦቹን ለማስደሰት እና group ኦቹን ለመጥላት ብቻ ሳይሆን I don't think እንደዛ አይደለም መሆን የነበረበት። በኢየሱስ ክርስቶስ የሰራው የእግዚአብሔር መንፈስ መሲሁን ያስተዋወቀን እና የእግዚአብሔርን ልጅ ያስተዋወቀን የእግዚአብሔር ልጅ ያገለገለበት መንፈስ ለቤተ ክርስቲያን ተሰጥቷል። ቤተ ክርስቲያን ላይ መጥቷል። ስለዚህ with all those እንትን ነው Great Commission አላለ ታላቁ ተልእኮ ቤተክርስቲያን በወንጌልን በማዳረስ ደረጃ እንደገና ደግሞ የማህበረሰብ አማራጭ ማህበረሰብ ወይም ለ community ው የአማራጭ alternative community የመሆን ኃላፊነቷ የምትወጣበት spirit ነው ያለው። ያ spirit ልሳን ያናግራል አያናግርም፣ ትንቢት ያናግራል፣ miracle ይሰራል አይሰራም ተብሎ እንዲህ በ box መነገር አልነበረበትም። ይሄ ጥያቄ አልነበረም። እርግጥ 20th century ላይ ነው፣ 19 ምናምን ነው እንደዚህ የተፈጠሩት። በእርግጥ ሰው የዛ ጊዜ እውነተኛ ነው ማለት miracle ሲባል የምር miracle አለ። አሁን እኮ miracle የለም ስትለው አንዳንድ ጊዜ የእግዚአብሔርን ኃይል መገደብ ነው እንዴ ምናምን ይላል። ወይ ደግሞ አለ ስትል ደግሞ ለአለ ምልክት የሚጠራው እንደ እስራኤል ዳንሳ ምናምን ናቸው። በጣም ወመኔ ወመኔ ሰዎች ናቸው። Miracle ሆድ ዕቃ ውስጥ ያለ miracle ማለት የጠፋብህን ገንዘብ እንዴት ረግመህ ምን ብለህ ማስመለስ፣ ንግድ ላይ አንደኛ መሆን ምናምን እንደዚህ አይነት ነገሮች ናቸው miracle። እንደዚህ አይደሉም miracle። Miracle ራሱ እኮ ትልቅ ትምህርት እኮ ነው።
በጣም ትልቅ ትምህርት ነው። Natural law ተጥሶ አንዳንድ ጊዜም abstain ቆሞ እግዚአብሔር ጣልቃ ገብቶ የሚሰራቸው ነገሮች ናቸው miracle የሚባሉት። Miracle በቃ እንደዛ ሆነ ምንድን ነው? ልዕለ ተፈጥሯዊ ነገር ማለት ነው። ልዕለ ተፈጥሯዊ ነገር እንደማለት ነው። ስለዚህ እነሱ ነገሮች ቆመዋል፣ ሄዷል ምናምን ማለት በጣም ከባድ ነው። አንተ ግን የጠየከኝ ምናልባት የ Pentecostal movement አሁን የሚሉት አሁን ለሚያደርጉት ነገር ሁሉ የሐዋርያት ስራ miracle ም tongue ም እንደገናም ደግሞ ምንድነው አንዱ name it claim it፣ name it claim it እንኳን የለም፣ ድሮም የለም። የመስቀል ጠላት ነው እሱ፣ የመስቀል ጠላት ነው። እሱን እንትን ከዛ ጋር ጴንጤ ደስ ይላል እኮ ማርቆስ 16 17ን ጠቅስ። አሁን ለዚህ ነገር ደግሞ ሌላ ነገር ብል እዛ እነ ቀለሜ ጋር ታሰጡኛላችሁ። አስጡኝ። ማርቆስ 16 17 ላይ የእንትን ቴዎሎጂ አይመሰረትም፣ የእምነት አቋም አይወጣም። በቃ አንዱን አንድ የረገጠ ነገር ልንገር፣ አይወጣም። ምክንያቱም ማርቆስ ከ16 11 በኋላ additional text ነው እና ደግሞ አዲስ ቋንቋ ሲል ይሄኛውን ማለት አይደለም፣ ይሄኛውን ማለት አይደለም። ምናልባት አዲስ ዜና፣ አዲስ ዜና ራሱ እኮ መልካም ዜና ራሱ እኮ አዲስ ቋንቋ እኮ ነው። ምኑ ናቸው እና ቋንቋ ነው። አዎ እሱን ነው እኮ ያልኩት። Tongue ስል ሚሽነሪዎች አድርገዋል። ሚሽነሪዎች አድርገዋል። ለምሳሌ ቻይና ሀገር እኮ እንግሊዞች ሄዱ በቻይና ሰብከዋል። ልሳን ነው። ከዛ በኋላ ውሃ ስጡኝ እንኳ ማለት አይችሉም ነበር። In history አንዳንድ ጊዜ መቼም መጽሐፍ ቅዱስ ላይ ነው እኛ የምንመሰረተው፣ ግን ትውፊት ታሪክ አንዳንድ ጊዜ እንደዛ ያደርጋል። የ N.T. Wright ን አካሄድ ቴዎሎጂ አሰራር ካየ ከ text እነሳለሁ ይላል፣ history አጠናለሁ ይላል፣ ከዛ ቴዎሎጂ ይሰራለሁ ይላል። እኔ በጣም I agree በጣም በዛ። ስለዚህ መመርመር ጥሩ ነው። እነዚህ አሁን ያሉትን እንትኖች መመርመር ጥሩ ነው። አጠፋው mute ብቻ ሳይሆን block አድርገው እንጂ pillar አይደሉም። Pillar ምናምን አይባሉም። እነዚህ TULIP የሚባል ነገር pillar አይደለም። አንዳንዶቻችሁ sorry to say that ከሙሉ ወንጌል ወደ ባፕቲስት ተለውጣችሁ ነው እኔን የምትሞክሩ የምትሞግቱኝ ማለት ነው። እኔ ባፕቲስት ነው ተወልጄ፣ ጳውሎስ ነው እንደዛ የሚለው፣ ሮማውያን እናንተ ገዛችሁበት እኔ ተወልጄበት ነው ይላል። እና እንዲህ ስለ TULIP pillar ምናምን ስትሉኝ እኔ ታስቁኛላችሁ። ከ TULIP ይልቅ five sola ን ብታነሳ ደስ ይለኛል፣ pillar ብለህ፣ ምክንያቱም አቃፊ ነው። ሉተር ምናምን እንደዚህ ምናምን አሉበት ማለት ነው። TULIP cage stage ነው አይደል? አዎ። አናሲሞስ ነሲብን ልንገረን ለሚ እንትን ልበል፣ እሱን አሁን አይደለም እናገራለሁ። መጀመሪያ አማኝ ወለጋ አማኝ።
ተጉ five sola ስታነሳ አንድ ነገር ትዝ አለኝ። Interview ያደረገው የዛሬ 4 ቀን በፊት፣ 3 ቀን በፊት Divine Show ላይ ማለት ነው። አይተኸዋል? Prophet ነበርኩኝ ብሎ ልክ አምስቱ ሲጠየቅ ምን ማለት ነው እስኪ ወይም በኦሮምኛ ወይም በአማርኛ ንገረኝ አለው እና ከዛ ብቻዎቹ ሲለው ብቻ እኔ አላውቅም። መጽሐፍ ቅዱስ ከ3000 ዓመት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ 80 አሐዱ ነበራት ብሎ የሚያምን ሰው ነው እና ቴዎሎጂ ተምሬያለሁ ይላልና በጣም ነው ራሱ እነዚህ pro ዎች የሚባሉት በነገራችን ላይ ሱፍ ብቻ ለብሰው ልክ አገልጋዮች የሚያደርጉትን አይተው ነው እንደዛ የሚያደርጉት፣ የራሳቸው ሱቅ የሚከፍቱት ማለት ነው። እና የማያውቅ ነው ይሄ እኮ። ልክ Divine Show ን እንደጠየቀው የሆነ ሰው አንስተ ከመሀል ከጉባኤ አንድ ሴት አምስቱ ብቻዎች ብትጠይቃት ትመልሳለች። አይደለም ቴዎሎጂ ተምሬያለሁ prophet ነበርኩኝ church ነበረኝ የሚል ማለት ነው። እና ያንን ስላስታወሰኝ ነው ተጉ።
እንትና ግን ያውቃል አይደለ? ያው ይጠይቀኛል አንድ ቀን ያውቃል ግን አይደል ራሱ።
ሶፎንያስ።
አዎ። እንትን ግን
እንጠይቀዋለን።
አዎ፣ የ Reformation truth ናቸው። የ Reformation truth ናቸው። Sola Scriptura ለምንቀበል ደግሞ ትውፊትን እያገለልን። ጋሻ አማኑኤል መጣ። አማኑኤል አሰግድ የሚባለውን እንትን ባገኛችሁበት follow አድርጉት፣ በጣም ይጠቅማቸዋል። እና ምናልባት ቲክቶክ እሺ ብሎ ከመጣ እና ቁጭ ብሎ የሚያስተምረን ከሆነ በጣም ጥሩ ነው። የክርስትናን እኔ ምፈራው ምን መሰላችሁ? አንቹ ሌሎቻችሁ ክርስትናን ምፈራው በሆኑ በሆኑ ነገሮች ብቻ እንዳንለካው ነው። አሁን ቅድም ልጁን ተሽኮረመምካ በጣም ምንም ችግር የለም። ካቴ ያለችልህ ታስወጣልሃለች በደንብ ነበር። እዚህ ቲክቶክ ላይ ምናምን በጣም ኃይለኛ ውጥረት ነበር። በቱሊፕ አይለካም ክርስትና። በጣም በጣም ግዙፍ ነው። ክርስትና በጣም ግዙፍ ነው። By the way ትልቅ ነው። ክርስትና በ five sola ም አይለካም። Five sola ም አይለካም። ግን የእኛ መስመር እኔና እናንተ ያላችሁ እዚህ ውስጥ እንግዲህ ፕሮቴስታንት ናችሁ ብዬ ነው የማስበው ሁላችሁ። የእኛ ፕሮቴስታንት መስመር በታሪክ አጋጣሚ እኛ የገባንበት ነው፣ እኛ አይደለም የመሰረት ነው። በታሪክ አጋጣሚ ከካቶሊክ ሲወጣ ትልቁ የመውጣው ትልቁ theme፣ big theme ኡ አምስቱ sola ዎች ናቸው። በእምነት ብቻ፣ በጸጋ ብቻ ምናምን የሚሉት ማለት ከካቶሊክ ጋራ የተለየንበት ግን መስመራችንን ይገልጣል። ግን ክርስትና ይሄ ብቻ አይደለም። አሁን ክርስትና ይሄ ብቻ አይደለም። እንደሱ ነበረ ማሰብ ያለብን። አሁን ለምን ክርስትና ይሄ ብቻ ነው ስንል ወደ ግጭት እንመጣለን። Five sola አሁን እኮ ልጁ በጣም በቃ ብዙዎቹ ጴንጤ ደግፈውታል። Five sola ን ታውቃለህ ምናምን። Five sola ን የማያውቅ ሽማግሌ አለ። በእርግጠኛ church ምንም እንትን አይደለም። በሆነ በጌታ ያምናል። አዎ። ቅዱስ ቃሉን ፍርሃ እግዚአብሔር አለው። አዎ። ወንጌልን ያምናል። አዎ። በአግባቡ ይኖራል። አዎ። Church ሽማግሌ አሉ። እንደ እንትን እንዳንይዛቸው ነው። እነዚህን ሰዎች ቅድም ያልሽውን ነገር የምቀበለው አሁን አገልጋይ ነኝ፣ አስተማሪ ነበርኩ፣ እንደዚህ ነበርኩ ምናምን ያላቸው claim ኦች አምስቱን sola ዎች ለማወቅ ምንም በጣም ምንም ከሆነ የምር እነዚህን ነገሮች ያውቃቸዋል። ግን ማንም ጴንጤ ያውቀዋል ምናምን ስንል እንትናችንን እንዳናጠበው፣ five sola ልክ እንደ የፕሮቴስታንት መስፈርት ምናምን እንዳናረገው። ፕሮቴስታንት በጣም giant እንትን ነው። በእውነት በእውነት እኔ ሰፋ አድርጋችሁ እንድታዩት የምር ብርሃን ነው እኮ በቃ በዓለም ላይ የእውነት ብርሃን ነው ያመጣው። ብዙ በተፈዘዘበት ጊዜ፣ ካቶሊክ እንደዛ ነገር በሰወረች ጊዜ፣ ኦርቶዶክስም በሯን ዘግታ በምስራቅ በኩል ብቻ ዝም ብላ በምትሄድበት ጊዜ ፕሮቴስታንት ነው በቃ የምር እንዴ። እኔ አንዳንድ ጊዜ አኬን ወደዋለሁ፣ ግን አንዳንዴ ያበዛዋል ይሄ ልጅ። በቃ አንድ ሰው አይቶ በቃ ሁሉንም ፕሮቴስታንቶች ምናምን፣ ኧረ ተው አንተ ልጅ ምናምን እላለሁ በሆዴ ብቻ በጣም ስለምወደው ማለት ነው። ፕሮቴስታንት ብርሃን ነው። የእንትን ልላችሁ አይደለም ይሄ even ባትድኑ ራሱ ፕሮቴስታንት ሆናችሁ ብሩህ ናችሁ። አይምሯችሁ በቃ ብሩህ ነው። ዴቡን እንጠይቃለን እኛ እና እንማራለን እኮ እንትን እንጠይቃለን፣ እናነባለን። ማናቀውን ማንናገረው ነገር የለም። ያው ወደ ተግባር ይከብደናል እንጂ ማለት ነው። ስለዚህ ፕሮቴስታንትን በዚህ በሰፊው ነገር ብናቀው ጥሩ ነው። ግን አገልጋይ ሆኖ አሁን የአንቺ point ሰምቼዋለሁ እኮ የአንቺ point እውነት አለው። አገልጋይ ሆኖ ይሄንን እንኳን ማያውቅ ሰውዬ እንግዲህ እንትን ይላል። ግን እናንተም ስታውቁ ራሱ እሱ ያውቃል እንዴ እላለሁ። ራሱ እሱ ያውቃል እንዴ እላለሁ። ይሄ ልጅ እስቲ ያውራ። አማን እንዴት ነህ? ደህና ነህ?
አለሁልህ ተጉዬ፣ እንዴት ነህ? ደህና ነህ ሆይ? Peace ነው አለው።
ደህና ነኝ።
Live አለሁልህ አለሁልህ።
እንዴት ነህ አንተ?
ጠፍተሃል በአካል ባይነ ስጋ።
አዎ፣ አሁንማ በቃ እንመጣለን እኮ።
አዎ፣ ግድ ነው ግድ ነው ግድ ነው።
ያየ ቲክቶክ ስትመጣ አበባ ምናምን ይሰጠዋል። በእርግጥ አግብቷል ልጁ ግን።
እስኪ መቀሳቱን ዝም በል። አሪፍ ነው። የፕሮቴስታንት እንትንን ያነሳኸው ላይ ግን አንድ point ሁሌ እኛ evangelical ያው ፕሮቴስታንት ይሄድና ደግሞ ትንሽ እንደ ወንዝ ሲወርድ
ቆይ ቆይ፣ እኔ ጠርቼ አስገብቼ ሰላም ሳትለኝ በዛ ወደ ገደል አይከብድም?
ወደ ገደለው እኮ አስለምዶኝ ነው ተጉ። ወደ ነጥብ ነጥቡን በል ነው የሚለኝ። እንዴት ነሽ? ደህና ነሽ ወይ?
ሰላም ብያለሁ። ስሜ ከብዶ ነው አማኒ? እሺ።
አይ አይደለም፣ በፍጹም።
ችግር
ታጣራ ነው በደንብ እንዳልሳሳት። ለዚህ ነው።
ካኪ ትባላለች፣ ከላይ ያለችው ሀና ትባላለች። እነዚህ ሰዎች ብታውቃቸው ይሻላል።
በተጉ accent ለማለት ነው።
ለራስህ ብዬ ነው። ቶሎ ከምትወጣ ብታውቃቸው ይሻላል።
እሺ፣ እውነት ነው። እንዲያ ታስፈራራኝ። ካትዬ እንዴት ነሽ? ደህና ነሽ ወይ? ሰላም ነው ሁላችሁም ወገኖች?
አሁን በቃ አሁን ፈቅጄልሃለሁ።
ፕሮቴስታንት ብላለች።
ዝም ብለህ ቀጥል።
ምኑን ቀጠልኩት? አስጠፋሽኝ እኮ። ለማንኛውም ቅድም ተጉ ያልከውን አንድ point የዚህ evangelical ም ይሆን የለ ይሄ ፕሮቴስታንት ደግሞ ይሄድና more እየተዋህደ እየተዋህደ ሄዶ ወንጌላውያን የሚልን እንትን ይሰራል እና እነዚህ አምስቱን ሶላዎች ሲያስብ ራሱን ልክ ፕሮቴስታንቲዝም ይሄ 16ኛው ክፍለ ዘመን ላይ የጀመረ የሆነ ከክርስትና የተገነጠለ አንድ ክርስትናዊ ሀሳብን ይዞ የሄደ አንድ የሆነ ግንጣይ ነገር ሆኖ አይደለም ራሱን የሚያስበውም የሚያገኘውም እና ከትውፊትም ከቤተ ክርስቲያን ታሪክም ጋር ራሱን የሚያቆራኝ መሆኑን በደንብ ማሰብ አለብን። እነዚህ አምስቱን ሶላዎች ስንቀበል አምስቱን ሶላዎች ዝም ብሎ እነዚህ ሀዳሲያን reformers የምንላቸው የእነሱ creation ም አይደለም፣ እነሱ የፈጠሩትም አይደለም። ሄደው ሄደው አባቶች ጋር አይደለ ቢቻላቸው አራተኛው ክፍለ ዘመን እነ ኦገስቲን ጋር ምናምን ያረፉትና ከትውፊት እነሱ ከሚያስቧቸው መሰረታዊ ነገረ ክርስቶሶች፣ ነገረ ስላሴ ምናምን የሚባሉት እነዛ ጉባኤያቶቹን ምናምን የሚቀበሉም ክርስትና እያደገ እየደረጀ የሄደበትንም የሚይዙ ናቸው እና ያው ቅድም እንደምንከሰሰው ጸረ ትውፊት ብቻ አይደለንም ነው። በተለይ ሀዳሲያን እና reformers በደንብ ከትውፊት ጋር የተገናኘ እና የተቆራኙ እንደሆኑ ማሰብ ጥሩ ነው። ጸረ ትውፊት ተደርገን እየተሳልንም ራሳችንንም እየሳልን ስለሆነ ከታሪክ የተለየን አዲስ አማኞች እንዳንሆን ያሰጋል ለማለት ነው። ተጉዬ ይችኑ ለማለት ነው።
እንትን ግን በስጉ you raise good point እኮ እንትን የአማኙ አሁን social media ው ላይ በደንብ ካየኸው አማኙ ጸረ ትውፊት የሚያሰኘው ነገር ምን ይመስላል? ራሱ አማኙ ከሌላውን ወገን ተው፣ የኛው እኛ ጋር ምንድን ነው እንደዛ ብሎ
ብዙ ነገሮች ሊኖሩ ይችላሉ። አንዱ ይመስለኛል የፉክክር sense ኣችን ይመስለኛል አይደለ? እኛ በተለይ ኢትዮጵያ evangelicals የበቀለበት አፈር ራሱ ትንሽ በፉክክሩ አሁን ለምሳሌ ፕሮቴስታንት ከካቶሊክ ተቃርኖ ነው መቆም የሚፈልገው። የኛው የሚቃረነው ኦርቶዶክስን ስለሆነ ኦርቶዶክስ ደግሞ ትውፊትንም ስለምትወድ ስንቃረን ወይንም ሌላ ቴዎሎጂ እንዳመጣን ስንናገር አብረን ትውፊትንም በካልቾ ብለን ነው እኛ ጋር እና አንዱ እሱ ይመስለኛል ምናልባት I think።
Yeah, think, yeah, that's good በጣም። አሁን እንደዚህ አይነት ሰዎች ሰው ነው አማንን ተከተሉት ምለው ለዛ ነው። I think እንማማራለን። ቅዳሜ ቅዳሜ ብለናል። ቅዳሜ ቅዳሜ ትምህርት ሳይሆን ላስ ላስ ምናምን እናደርጋለን።
ላስላስ ከባድ። እሺ። የላስላስ ዩኒቨርሲቲዎች የሚለውን አይተዋል? አንድ ልጅ
የት?
የላስላስ ዩኒቨርሲቲ ተማሪዎች ብሎ አስመርቆ።